ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የአፍ መድረቅን እንመለከታለን። የአፍ መድረቅ የሚከሰትበትን ምክንያቶች፣ ምልክቶቹን፣ ተጋላጭ የሚያደርጉ ሁኔታዎችንና እንዲሁም ደግሞ መፍትሄዎቹንም በዚህ ቪዲዮ በስፋት የምንመለከት ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። የአፍ መድረቅ xerostomia በመባል ይታወቃል። የአፍ መድረቅ በአፋችን ውስጥ የሚገኙት የምራቅ እጢዎች በቂ ምራቅ በማያመነጩበት ጊዜ ይከሰታል። የአፍ መድረቅ እንደ መጥፎ የአፍ ጠረን፣ የጉሮሮ መድረቅና የከንፈር መሰንጠቅ ያሉ ሌሎች ምልክቶችን ሊያስከትል ይችላል። ምራቅ ለምግብ መፈጨት ሂደት አስፈላጊ ነው። ምግብን ለማራስና ለማፈራረስ ይረዳል። እንዲሁም ደግሞ ለጥርስ ጤንነት፣ አፋችንን ከድድ በሽታና የጥርስ መበስበስ ለመጠበቅ የሚረዳ ዋነኛ መከላከያ ዘዴ ነው። የአፍ መድረቅ በራሱ ከባድ የጤና ችግር አይደለም። ሆኖም አንዳንድ ጊዜ ሕክምና የሚያስፈልገው የሌላ በሽታ ምልክት ሊሆን ይችላል። እንደ ጥርስ መበስበስና የአፍ መቁሰል ወደ መሳሰሉ ችግሮችም ሊያመራ ይችላል። ብዙ ምክንያቶች የአፍ መድረቅን ሊያስከትሉ ይችላሉ። የአፍ መድረቅ በተለያዩ ሁኔታዎችና በበሽታዎች አማካኝነት ሊከሰት ይችላል። እስቲ ዋና ዋና የሚባሉ የአፍ መድረቅን የሚያስከትሉ ሁኔታዎችን እንመልከት። የመጀመሪያው የሰውነት ድርቀት ነው። የሰውነት ድርቀት የሚከሰተው ሰውነታችን ከሚያገኘው ፈሳሽ ይልቅ ብዙ ፈሳሽ ሲያጣ ወይም ደግሞ ሲያስወግድ ነው። ድርቀት በማስመለስ፣ በተቅማጥ፣ ከመጠን በላይ ላብ በማላብ ወይም ደግሞ በደም መፍሰስ አማካኝነት ሊከሰት ይችላል። የሰውነታችን ፈሳሽ በሚቀንስበት ጊዜ ሰውነታችን እንደ ወትሮ ብዙ ምራቅ አያመነጭም። ይህም የአፍ መድረቅን እንዲከሰት ያደርጋል። በሁለተኛ የአፍ መድረቅን የሚያስከትለው አንዳንድ መድኃኒቶች ናቸው። የአፍ መድረቅ የብዙ አይነት መድኃኒቶች የጎንዮሽ ጉዳት ሊሆን ይችላል። የአፍ መድረቅን የሚያስከትሉ በጣም የተለመዱት የመድኃኒት አይነቶች ድብርትን፣ ጭንቀትን፣ ተቅማጥን፣ የደም ግፊትንና አስምን ለማከም የሚረዱ መድኃኒቶች ናቸው። አንቲሂስታሚኖች፣ diuretics እና አንዳንድ የኬሞቴራፒ መድኃኒቶች እንዲሁ የምራቅ ምርትን ሊቀንሱ ይችላሉ። ነገር ግን እነዚህ መድኃኒቶች የምትጠቀሙ ከሆነ ከማቆማችሁ በፊት ከሐኪማችሁ ጋር መነጋገር አስፈላጊ ነው። በሶስተኛ ደግሞ የጨረር ሕክምና ነው። የአፍ መድረቅ በተለይ በጭንቅላትና በአንገት ላይ በሚደረግ የጨረር ሕክምና ሊከሰት ይችላል። ጨረር የምራቅ እጢዎችን ይጎዳል፣ እንዲሁም ደግሞ የምራቅ ፈሳሽን ይቀንሳል። በውጤቱም የአፍ ድርቀትን ያስከትላል ማለት ነው። በአራተኛ የአፍ ድርቀትን የሚያስከትለው ጭንቀት ነው። ስትጨነቁ ሰውነታችሁ የበለጠ cortisol ይፈጥራል። Cortisol ማለት የጭንቀት ሆርሞን ማለት ነው። የ cortisol መጠን በምራቅ ላይ ሲጨምር የምራቅን መጠን ሊለውጥ ስለሚችል የአፍ መድረቅን ያስከትላል። በአምስተኛ ደግሞ የአፍ ድርቀትን የሚያስከትለው ምንድን ነው? እርጅና ነው። በእድሜ የገፉ ሲሄዱ የአፍ መድረቅ የተለመደ ነው። ይህ ምናልባት በጤና ችግሮች፣ በአንዳንድ መድኃኒቶችና ሰውነታችን መድኃኒቶችን በመጠቀም አቅም ላይ በሚኖሩ ለውጦች ምክንያት ሊሆን ይችላል። ሌላው በስድስተኛ የአፍ መድረቅን ከሚያስከትልብን ሁኔታዎች መካከል በአፍ መተንፈስና ማንኮራፋት ነው። በአፍ መተንፈስ ምራቅ እንዲተን ያደርጋል። አፍን ከፍቶ ማንኮራፋትም ተመሳሳይ ውጤት አለው። ይህ አፍን ሊያደርቅ ወይም ደግሞ ያለውን የአፍ ድርቀትም ሊያባብሰው ይችላል። ሌላው በሰባተኛ የአፍ መድረቅን ሊያስከትለው የሚችለው ምንድን ነው? ማጨስና አንዳንድ እጾችን መጠቀም ነው። ትንባሆ ማጨስና እጾችን መጠቀም የምራቅ ምርትን ይቀንሳል። ስለዚህም የአፍ መድረቅ እንዲከሰት ያደርጋል ማለት ነው። ታዲያ እነዚህ በዋነኛነት የአፍ መድረቅ እንዲከሰት የሚያደርጉ ሁኔታዎች ናቸው። ከእነዚህ ሁኔታዎች ባሻገር በተለያዩ የጤና ችግሮችን ምክንያት የአፍ መድረቅ ሊከሰት ይችላል። የአፍ መድረቅን የሚያስከትሉ የጤና ችግሮች የትኞቹ ናቸው የሚለውን ደግሞ አሁን በመቀጠል እንመልከት። በመጀመሪያ የአፍ መድረቅን ከሚያስከትሉ የጤና ችግሮች የሚመደበው የስኳር በሽታ ነው። የአፍ መድረቅ የተለመደ አይነት 1 እና አይነት 2 የስኳር በሽታ ምልክት ነው። በደም ውስጥ ያለው የስኳር መጠን መጨመር በምራቅ ምርት ላይ ተጽዕኖ ያሳድራል። ይህ ደግሞ የአፍ መድረቅን ያስከትላል። የስኳር በሽታ ያለባቸው ሰዎች ብዙውን ጊዜ ለሰውነት ድርቀት የተጋለጡ ናቸው። እንዲሁም ደግሞ የአፍ መድረቅን የሚያስከትሉ መድኃኒቶችንም ይወስዳሉ። በሁለተኛ ደግሞ የአፍ መድረቅን የሚያስከትለው የጤና ችግር የአፍ ውስጥ ኢንፌክሽን ነው።
ይህ ማለት በአፍ ውስጥ የሚፈጠር የፈንገስ ኢንፌክሽን ማለት ነው። ኢንፌክሽኑ እብጠትን በማስከተል የምራቅ እጢዎችን ይጎዳል። በዚህም ምክንያት እጢዎቹ በቂ ምራቅ ለማምረት ይቸገራሉ። ስለዚህ የምራቅ ምርት ቀነሰ ማለት ደግሞ የአፍ መድረቅ ተከሰተ ማለት ነው። ሌላው ሶስተኛው የአፍ መድረቅን የሚያስከትለው ምንድን ነው? የነርቭ ጉዳት ነው። በጭንቅላት ወይም ደግሞ በአንገት ላይ ባሉ ነርቮች ላይ የሚደርስ ጉዳት፣ ኢንፌክሽን፣ ቀዶ ጥገናና ስትሮክ የምራቅ እጢ ላይ ተጽዕኖ ሊያሳድር ይችላል። ይህም የምራቅ ምርትን በመቀነስ የአፍ መድረቅን ሊያስከትልብን ይችላል። በአራተኛ የአፍ መድረቅን ሊያስከትልብን የሚችል የጤና መታወክ cystic fibrosis ነው። Cystic fibrosis የምግብ መፈጨትና የመተንፈሻ አካላትን የሚጎዳ የ genetic በሽታ ነው። የምራቅ እጢዎች ተግባር ላይ አሉታዊ ተጽዕኖ ሊያሳድር ይችላል። Cystic fibrosis ለመቆጣጠር የሚያገለግሉ መድኃኒቶችም የአፍ መድረቅን ሊያስከትሉ ይችላሉ። አምስተኛው የጤና መታወክ ለአፍ መድረቅ የሚዳርገን ማለት ነው የበሽታ የመከላከል ስርዓት መረበሽ ወይም ደግሞ disorder ነው። በሽታ የመከላከል ስርዓት መረበሽ በስህተት የራሳችንን አካል ያጠቃል። ከአፍ መድረቅ ጋር የተገናኘው በጣም የተለመደው ራስን የመከላከል ስርዓት መረበሽ Sjogren's syndrome ነው። ይህ በሽታ በምራቅ እጢዎች ውስጥ እብጠትን ያጠቃልላል። በዚህም ምክንያት የአፍ መድረቅን ያስከትላል ማለት ነው። የአፍ መድረቅን ሊያስከትሉ የሚችሉ ሌሎች በሽታ የመከላከል ስርዓትን የሚያጠቁ ሌሎች በሽታዎች ደግሞ HIV AIDS እና rheumatoid arthritis ናቸው። በስድስተኛ ለአፍ መድረቅ እንዲከሰት የሚዳርገን ምንድነው? የመርሳት በሽታ ወይም ደግሞ አልዛይመር የተባለው በሽታ ነው። የአልዛይመር በሽታ የአንድን ሰው የሰውነት እርጥበትን የሚጎዳ በሽታ ነው። በተጨማሪም የአልዛይመር በሽታ ያለባቸው ሰዎች የአፍ መድረቅን የሚያስከትሉ መድኃኒቶችን ይወስዳሉ። ስለዚህ ተጋላጭነታቸው ይጨምራል ማለት ነው። የአፍ መድረቅ በአፍ ውስጥ የድርቀት ስሜትን ይፈጥራል። ሌሎች የተለመዱ ምልክቶችም አሉት። እነዚህ ምልክቶች ምንድን ናቸው? የመዋጥ፣ የማኘክ ወይም ደግሞ የመናገር ችግር፣ ምግብ ወይም ደግሞ መጠጦችን የመቅመስ ችግር፣ በአፍ ውስጥ የሚያቃጥል ስሜት መሰማት፣ የከንፈር መሰንጠቅ፣ የአፍ መቁሰል፣ የምላስ መድረቅ፣ የጉሮሮ መድረቅ እንዲሁም ደግሞ መጥፎ የአፍ ጠረን። እነዚህ ዋና ዋና የሚባሉ የአፍ መድረቅ ምልክቶች ናቸው። በመጨረሻም ለአፍ መድረቅ በቤት ውስጥ የሚደረጉ መፍትሄዎችን እንመለከትና ይህንን ቪዲዮ እናበቃለን። የአፍ መድረቅ ብዙውን ጊዜ ጊዜያዊና ሊታከም የሚችል በሽታ ነው። በቤት ውስጥ አንዳንድ መፍትሄዎችን በመጠቀም የአፍ መድረቅ ምልክቶችን መከላከልና መቀነስ ይቻላል። ለዚህም እንዲረዳ መፍትሄዎቹ ቀኑን ሙሉ ውሃ መጠጣት ያስፈልጋል። በረዶ መምጠጥ ጠቃሚ ነው። አልኮልና ካፌንን መገደብ ያስፈልጋል። የጨውና የስኳር መጠንን መገደብ ያስፈልጋል። የትንባሆ ወይም ደግሞ ሌሎች እጾችን ከመጠቀም መቆጠብ ያስፈልጋል። ስኳር የሌለው መስቲካ ማኘክ ወይም ደግሞ ስኳር የሌለው ከረሜላ መምጠጥ እንዲሁም ደግሞ የአፍ ንጽህናን መጠበቅ ያስፈልጋል። ይህ ማለት ዘወትር ጥርስን በመቦረሽ የአፍ ንጽህናን መጠበቅ ያስፈልጋል ማለት ነው። በዚህም አማካኝነት የአፍ ድርቀትን መከላከልና እንዲሁም ደግሞ ምልክቶቹን መቀነስ ይቻላል ማለት ነው። በተጨማሪም በየቀኑ ጥርስን መቦረሽና ማጽዳት እናም በዓመት ሁለት ጊዜ የጥርስ ምርመራ ማድረግ አስፈላጊ ነው። ጥሩ የአፍ ንጽህና የጥርስ መበስበስና የድድ በሽታን ለመከላከል ይረዳል። ይህም በውጤቱ የአፍ መድረቅን ይከላከላል። የአፍ መድረቅ በጤና መታወክ የተከሰተ ከሆነ ምርመራ ማድረግ አስፈላጊ ነው። ሌላው የአፍ መድረቅ በምትጠቀሙበት መድኃኒት የተከሰተ ከሆነ ሐኪሙ ሌላ ተለዋጭ መድኃኒት ያዝላችኋል። በተጨማሪም የምራቅ ምርትን የሚጨምሩ መድኃኒቶችም ይታዘዝላችኋል ማለት ነው። ይህ ግን ቅድም ባልኳችሁ የጤና መታወኮች የሚከሰት የአፍ መድረቅ ከሆነ ማለት ነው። አብዛኛው ግን የአፍ መድረቅ በጤና ችግር የሚከሰት አይሆንም። በቤት ውስጥ በሚደረጉ መፍትሄዎችም መቀነስ ወይም ደግሞ መከላከል የምትችሉት በሽታ ወይም ደግሞ የጤና ችግር ነው ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና መረጃ ይህን ይመስል ነበር። ጠቃሚና ሁላችሁንም የሚያስተምር ስለሆነ ቪዲዮውን share ማድረጋችሁን አትርሱ። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።